እየተከፈለ ያለው መስዋዕትነት በጣም ትልቅ ነገር እኮ ነው። ኢማሞች ሊወጡ እኮ ነው። ይሄ ልጅ እኮ እኔ የቀለብኩት ነው። ሱብሃንአላህ፣ እኔን የቀለቡኝ እናቶች ቴሌቪዥን ላይ ብቅ ስል በቃ የወለድኩት ልጅ ነው የሚመስለኝ አሉኝ። ሰሞኑን ሂጄ ባለፈው መጥቼ ሳለ አይቻቸው አንጀቴ ቁርጥ ነው የሚሉ አሉ። ደስ አይላችሁ? ሱብሂ ሰግዶ፣ ማንም ሙስሊም ሱብሂ ሰግዶ መስገጃው ላይ ቁጭ ብሎ ዝክር ሲዘክር ሲፈክር ቆይቶ ፀሐይዋ ወጥታ ቀድረ ሩምሒና ሩምሐይን ከፍ ስትል ሁለት ረክዓ የሰገደ የተሟላ ሐጅ እንዳደረገ ይቆጠርለታል አሉ ነቢ ዓለይሂ ሰላቱ ወሰላም። ተብሏል አይደል ሼኽ? ይህ ሁሉ ሰው ወላሂ ይህንን ቢያቅ አብዛኛው ያደርገዋል። ሁሉም ላይ ያደርግ ይችላል። እኔ እንዲሁ አቅሙ እያለኝ በሽታ ካልሆነ ካልተገደድኩ በስተቀር እንዴት ነው የማስመልጠው? ይሄን ንገረኝ እስቲ።
ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም። ወላ ተናዘዑ ማለት ለሆነ የሚጠቅም ጉዳይ ነው የምትሉት ጉዳይ ላይ አትሟገቱ። ሐራም ነገር ሲሰራ ዝም ብላችሁ ተስማሙበት ማለት እኮ አይደለም።
ግን ብዙ መሻይኾች፣ ብዙ ዑለማዎች ለኡማው የሚጠቅም ውስጥ በውስጣቸው እምቅ አድርገው ይዘው አይመክሩም። አንዳንዱ እንዲህ ብዬ ስናገር እንዲህ እና እኔ ያወቅኩትን ሁሉ ለጃሂል መክሬ በመግሪቡና በዕሻ መካከል መክሬ ልጨርስ ነው አለኝ። እና እኔ 30 ዓመት የተማርኩትን 30 ዓመት ሄዶ ይቅራ።
እንዳንተ ያለ ባል የት ነበር? ወደር አልነበረውም ዱንያ ላይ ይሉታል።
ወላጆችን እናቴ ኡማ እንዴት ምን አይነት ልጅ ነበርኩኝ? ኩንተ ኢብነን ባረን፣ እንዳንተ ያለ ልጅ ማን ነበረ? ለአባቱ ይጠይቃል። ቤተሰቦቹን በሙሉ ይጠይቃቸዋል። ይህን ሁሉ ሁሉም ያመሰግኑታል። አንተ አረመኔ አይሉትም፣ ኒዕማ ይለታል። ከዚያ በኋላ ምን ይላቸዋል? እንግዲያውስ ዛሬ ይኸው የምታዩት የሂሳብ ቀን ነው። ሁሉ ነገር ተሟልቶልኝ አንድ ሁለት ሐሰናዎች ጎለውብኝ ነው። እስቲ እናንተ ሙሉልኝና ልረፍ ይላቸዋል። ምን ይላሉ? አማ ሀዛ ላ፣ ይሄማ የለም። ለምን? እያንዳንዳችን ስንት ጭንቀት ላይ ነው ያለ ነው። بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، صلوات ربي وتسليماته عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي، ወንድሞች፣ እህቶች፣ አባቶች፣ እናቶች፣ ለአላህ ስብሓነሁ ወተዓላ ምስጋና ይገባውና ከእናንተ ጋር ይችን የተወሰነችን ሰዓት እንዳሳልፍ ፈቅዶልኝ ከእናንተ ጋር መግሪብ ሰግጄ ከእናንተ ፊት ተቀምጫለሁኝ። ሁላችሁም በጣም አንገብጋቢ ጉዳይ ከሌላችሁ በስተቀር አሁን የማነሳውን ርዕስ አብረን ከእናንተ ጋር ብንመካከርበት በጣም ደስ ይለኛል። በዳር በዳር የተቀመጣችሁም ወደዚህ ጠጋ ጠጋ በሉ እስቲ። እናንተም እንዲሁ ነው። ኮሮና እንዴት ነው? አዎ፣ ዳር ላይ መንገድ ይሄ ግድግዳ ምናምን ተደግፋችሁ አትቀመጡ። እኔ በጣም እንትን ይለኛል። ከሚማርበት ቦታ ሰዎች ራቅ ራቅ ብለው ሲቀመጡ ደነግጣለሁኝ። እንዲሁ አያስፈልገንም አይነት ነገር እንዳይሆን ነው። ወገቡ ምናምን የሆነ ይሄ ሁለት የወለደ ሶስት የወለደ ግድ የለም፣ ግን ወጣት ዝም ብሎ አንዳንዱ እኮ እንደው ያኮረፈ የሚመስል ሁሉ አለ። አላህ ሀማችንን ገማችንን አላህ ይቀንስልን። በመካከላችን ያለውን ሽቃቁንም አላህ ያንሳልን። ዛሬ የማነሳው ከእናንተ ጋራ በጣም የተደጋገመ ሁልጊዜ የሚነሳ ወይም በተደጋጋሚ ይነሳል ብዬ የማስበው ርዕስ ግን አሁንም ቢደገም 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 የማያሰለች ልንተገብረው የሚገባ ማህበራዊ ጉዳይ ነው። ማህበራዊ ሆኖ ዲናዊ የሆነ እሱ ምንድን ነው? أهمية التعاون فيما بين المسلمين፣ በሙስሊሞች መካከል መረዳዳት፣ መደጋገፍ፣ መደጓጎም፣ መተቃቀፍ፣ መፋቀር አስፈላጊነቱ የቱን ያህል ነው የሚል ርዕስ ነው ይዤ ከእናንተ ጋር መቅረብ የፈለግኩት። መቼስ ለደሴ ሰው ይህንን ርዕስ ማውራት ለቀባሪ ማርዳት እንደሚሆንብኝ እሰጋለሁ። ቢሆንም ግን ምናልባት ርዕሱን ብቻ አትው፣ ወደፊት የማነሳው ነገር ላይ የበለጠ ልንጠቀምበት እንችላለን። ለምን አነሳሁት መሰላችሁ? ይሄ ነገር ወቅታችን አሁን ያለንበት የኢትዮጵያ ሙስሊሞች በይበልጥ አማራ ክልል ውስጥ ያለን ሙስሊሞች በይበልጥ ደግሞ የዚህ አካባቢ ሙስሊም በእርስ በርሱ መተባበር፣ መደጋገፍ፣ መተቃቀፍ፣ መመካከር አስፈላጊ የሆነበት ጊዜ ስለሆነ ነው። ከዚህ የበለጠም እናንተ የምታውቁት እኔ የማላቀው ይህንን ርዕስ አንስቶ መወያየት አስፈላጊነቱን የሚያዳብር ሊኖር ይችላል። በመሰረቱ ይሄ ርዕስ ቁርአናዊ ሕግ ነው። እንዲህ ዝም ብለን እንመካከር ብለን በግል አጀንዳ አንስተነው በድምፅ ብልጫ የሚወሰን ነገር አይደለም። ورد هناك نص قطعي يوجب علينا التعاون على البر والتقوى ويمنعنا من التعاون على الإثم والعدوان. الله سبحانه وتعالى وتعاونوا على البر والتقوى ولا تعاونوا على الإثم والعدوان. በምን መተቃቀፍ እንዳለብን፣ በምን መተባበር እንዳለብን፣ በምን መደጋገፍ እንዳለብን ነግሮ መተባበር የሌለብን መደጋገፍ የሌለብንን ነገር ደግሞ ፍንትው አድርጎ ነው የነገረው። ቢር የሚባል ነገር አለ በኢስላም ውስጥ፣ ተቅዋ የሚባል ነገር አለ። በእነዚህ በሁለቶች ጉዳዮች ላይ ተባበሩ አለ። الأمر من الله للوجوب، الأمر من الرسول عليه الصلاة والسلام للوجوب، والنهي عن الله للتحريم، والنهي عن رسول الله للتحريم። በቁርአን አርጉ የተባለ ነገር ሌላም የሚያደክመው ነገር ካልመጣ በስተቀር፣ ሊያስቀይር የሚችል ነገር ካልመጣ በስተቀር ዑለማኡል ኡሱል ግዴታ ነው ያን መፈጸም ይላሉ። ወተዓወኑ ትእዛዝ ነው፣ ወላ ተዓወኑ ነህይ ነው። እነዚህ ሁለቱ አባባሎች ይህኛው ሐራም መሆኑን መከፋፈሉ፣ አንድ ብሎ ተባብሮ ደግሞ ተደጋግፎ መስራት ግዴታ መሆኑን ያመለክታል። ስለዚህ ቢር የሚባለው ነገር ላይ መልካም ነገር፣ ቢር ማለት መልካም ነገር፣ ጥሩ ነገር፣ ለሰዎች በዱንያቸውም ሆነ በዲናቸው ጥቅም ሊያመጣ የሚችል የሰው ልጆችን ጥቅም እንጂ ምንም አይነት ጉዳት የሌለው ነገርን ለመስራት ለመፈጸም አላህ መተባበር ግዴታ ነው አለ። መስጂድ ለመስራት መተባበር ግዴታ ነው። ቁርአን ትምህርት ቤት ለመስራት ግዴታ ነው። ማህበረሰቡን ለማንቃት ለማስተማር ግዴታ ነው። የሰው ልጅ ችግሮች እንዲለቃቸው ለማድረግ ግዴታ ነው። ብቻ ለሙስሊሙ ለኡማው ለመሬት የሚጠቅም የሚበጅ ነገርን ለሰው ዘሮች ቀርቶ ለእንስሳ ለእጽዋት ሊጠቅም የሚችል ነገር ላይ መተባበር ግዴታ ነው ነው የሚለው አላህ። ቢር ማለት መልካም ነገር ማለት ይሄ ሁሉ ነው የሚያካትተው። ለይሰል ቢረን በደንብ አስታውሱት አያው። ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن። በኢማን ውስጥ የሚጠቃለል ነገር ሁሉ በሙሉ ቢር ነው። ኢማንን ደግሞ ምን ብለውናል ነቢ ዓለይሂ ሰላቱ ወሰላም? ስንት ቅርንጫፍ አለው ብለዋል? ከም የኢማን ቅርንጫፎች ስንት ናቸው ያ ሸባብ? 15 የኢማን ቅርንጫፎች ነቢ ዓለይሂ ሰላቱ ወሰላም ተናግረዋል። ቢርን ደግሞ ይሄ ቂብላ ፈልጎ መግባት መስገድ ብቻ እንዳይመስላችኋል አላህ። ቢር ማለት ولكن البر من آمن بالله። የኢማን ቅርንጫፎች ደግሞ الإيمان بضع وسبعون شعبة أعلاها لا إله إلا الله وأدناها إماطة الأذى عن الطريق። ስለዚህ መንገድ ማጽዳት ረሱ ቢር ነው። መንገድ እናጽዳ ሲባል መተባበር ግድ ይላል። التعاون على البر والتقوى። ابن كثير الحافظ ابن كثير رحمه الله في تفسيره يقول: يأمر الله تعالى عباده المؤمنين بالمعاونة على فعل الخيرات وهو البر، وترك المنكرات وهو التقوى. تعاونوا على البر ማለት የሚሰራ ስራ፣ والتقوى ማለት መጠበቅ መጠንቀቅ ያለብህን ነገር በመተው ብሎ ይፈስራል እብኑ ከሲር። وينهاهم عن التناصر على الباطل والتعاون على المآثم والمحارم። ባጢል የሆነን ነገር ደግሞ መጥፎ ነገርን ለማስፋፋት፣ ክፋትን ማህበረሰቡ ላይ ለማድረስ፣ አንድ ግለሰብ ላይ ለማድረስ፣ እንስሳ ላይ፣ እጽዋት ላይ ለመፈጸም መተባበር ወንጀል ነው። ወላ ተዓወኑ ዐለ ልኢስሚ ወልዑድዋን። من المعلوم أن ما قامت حضارة وتطورت إلا بالتعاون بين أفرادها። አንድም ስልጣኔ አንድም እድገት የትኛውም ዓለም ላይ አልተከሰተም ሰዎች በመተባበር እንጂ። ካልተባበሩ፣ ባንተባበር ይሄ ቤት ይሰራል? ይሄ መንገድ ባንተባበር ኑሮ ይሰራ ነበር? አንዲት ሰላም ካልተባበርነ ሊመጣ አይችልም። እድገት ካልተባበርነ ሊመጣ አይችልም። ትምህርት ካልተባበርነ ሊሆን አይችልም። አንድን ተማሪ በጣም ከፍተኛ ሼኽ ለማድረግ፣ ትልቅ ዓሊም ለማድረግ ካልተባበርን አይሆንም። ምን አድርገን? በመጀመሪያ ወላጆች ይህንን ልጅ ትምህርት እንዲወድ፣ ዕልም እንዲወድ፣ ፊቅህ እንዲወድ፣ ሐዲስ እንዲወድ፣ ቁርአን ተፍሲር እንዲወድ አድርገው ካሳደጉት፣ ከኮለኮሉት፣ ካሳመኑት፣ በዚህ ኮልኩለው ካሳደጉ ትልቅ ግንባታ ገንብተዋል። ከዚያ በኋላ ሸሁ ጋር ሲሄዱ ደግሞ ሸሁ አሁን ሊግረጨረጭ ይችላል፣ መጥፎ ባህሪ ሊኖረው ይችላል ምናምን፣ ግን ይሄ ሰውዬ ሙስተቅበሉ ጥሩ ነገር ሊሆናል ብለው ከተጨነቁበት መሰረታዊ ትምህርት ያስተምሩታል። በተለይ እኛ ሀገር ላይ በዲን ትምህርት ላይ የሚማር መማር የሚፈልግ ሰው የሚረዳው ወቅፍ የለውም። በሄደበት በቃ መቸገር ነው። በተወኩል ዐለላህ ዝም ብሎ ቃሎ ይገባል። ወረሂመኖ ይሄዳል፣ ወረባቦ ይሄዳል። የሆነ ሼኽ ጋር ሄዶ ጥልቅ ነው። የሚያውቀው ዘመድ የለው ምን የለው። የአካባቢው ሰው ባይማማ ባይቀልብ ኑሮ፣ የአካባቢው ሰው በር ላይ ቆሞ አሰላሙ አለይኩም ሲል ወአለይኩም ሰላም ወረሕመቱላህ ምን ፈለክ ብለው ቢያባርሩት፣ አሰላሙ አለይኩም ይች እኮ አለይኩም ሰላም መልሶ አይደለችም አይደል? ታውቃላችሁ። የደረሰ አሰላሙ አለይኩም አሰላሙ አለይኩም የሚበላ ስጡን ነው፣ የሚበላ ስጡን ነው፣ የሚጠጣ ስጡን፣ አስጠጉን ነው፣ እርዱን ነው፣ ተባበሩን ነው። ስለዚህ ይሄንን ትብብር ማህበረሰቡ ባያረግ ኑሮ ይሄ ሁሉ ሼኽ ይገኝ ነበር? አረ እዚያው ደረሶቹ ሸኾቹ መካከል አሞጣዩ በደንብ እህቲማም ሰጥቶ ባያሞጥለው፣ ሸሪኮቹ ቁጭ ብለው እርስ በርሱ ባይማማሩ፣ ዝም ብሎ እኮ ትምህርቱ ሊመጣ አይችልም። ሸኽየው እንደ ልጃቸው ከየት ሄደህ ነው? ለምንድን ነው ይህን ያልከተል ሲያበላሽ ምንድን ነው ችላ የምትለው? ለምን ሙራጃ አታደርግም? እያሉ ባይከታተሉት ኑሮ ይሄ ደረሰ ዓሊም ይሆናል? አይሆንም። ወደ አካዳሚኩ እንምጣ። ትምህርት ቤት ውስጥ ከመሄዱ በፊት ወላጆች ለዚያ ትምህርት ቤት እንዲወደው ትምህርቱን፣ አስተማሪዎችን፣ ግቢውን እንዲወደው ባያደርጉት ካለቀሰ ከጠላው እኮ አይማርም። እዚያ ሄዱ አንዳንድ ህፃን በጣም ከወላጆቹ አላመኑበትም፣ አምጥተው ይወረውሩታል። ሲያለቅስ ግቢ ሲረብሽ ይውላል። እንኳን ለራሱ አይደለም ሌሎች ተማሪዎች ራሱ መልሰው እዚያ ግቢ እንዳይመጡ ያደርጋል። አስተማሪዎቹ ደግሞ በጣም የሚረብሸውን ልጅ በፍጹም በአንተ ቆንጆ ነህ፣ ታምራለህ፣ ደስ ትላለህ ምናምን ብለው አባብለው ግቢውን እንዲወዱ ትምህርቱን እንዲወደው ስላደረጉት ነው። ተዓውን ዐለል ብሪ ወተቅዋ ይሄ ነው።
وما فشلت إلا بسبب التنازع والتنافر። የሰው ልጆች እድገታቸው፣ ትምህርት ቤቶች፣ ሰላሙ ምናምን ለምን ይከሽፋል? ትብብር ስለሌለ። አሁን ሁለት ሰዎች ተጣሉ። እነዚህ ሁለት ሰዎችን ለማስታረቅ የሆነ ሰው ተነሳ፣ ታረቁ ብሎ። እነዚህ የሚታረቁ ሰዎች ለዚህ ስምምነት አስተዋጽኦ ካላደረጉ ውጤታማ ይሆናል ሰውየው? ይታረቃሉ? አላህ ስብሓነሁ ወተዓላ የባልና የሚስትን ሽምግልና إن يريدا إصلاحا يوفق الله بينهما ይላል። ሁለቱ ታራቂዎች ፍላጎቱ ካላቸው እፍረታቸውን የሚገልጽላቸው መሃል አንድ ሰው ከገባ ሊታረቁ ይችላል። አንቺ ዝም ብለሽ ነው እኮ፣ አንተም ዝም ብለህ ነው እኮ፣ በቃ እንግዲህ ኑሯችንን እንቀጥል ይባባላሉ። ግን ወስና የመጣች ሴት እኔ አንተ አይደለህም ትላልቅ ነብያት መጥተው ቢሸመግሉ አትቀበልም፣ አልፈልግም ብላለች፣ ወስናለች። ወስኖ የመጣ ሰው እንዲያውም ያንተን መምጣት ምክንያት አድርጎ ወዲያው ፍቹን ይፈጽማል። አይ አይ እሱን ነገር ጨርሻለሁኝ፣ በቃ እንኳን ተገኘላችሁ ተገኛችሁልኝ እንጂ አንዱን ፈትቻለሁ ገሊት ሚስቴን ይላል። ምን ታደርገዋለህ? إن يريدا إصلاحا يوفق الله بينهما። تعاون على البر በጣም ሙሂም ነው። ለመልካም ነገር መተባበር ይሄ ነው። ለዚህ ነው ሰላምም የሚገኘው ከሁለቱ በኩል ሲሆን ነው። ትብብርም የሚገኘው ከሁለቱ በኩል ነው። መሐንዲሱና ባለሀብቱ ባይስማሙ የመስጂድ አይሰራም። መሐንዲሱና ሰራተኞች ባይግባቡ በፍጹም ሊሰራ አይችልም። በሆነ ጉዳይ ላይ መሟገት፣ በሆነ ጉዳይ ላይ አለመናበብ ጉልበት ያሳጣል፣ አቅም ይነፍጋል ይለናል አላህ። ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም። ወላ ተናዘዑ ማለት ለሆነ የሚጠቅም ጉዳይ ነው የምትሉት ጉዳይ ላይ አትሟገቱ። ሐራም ነገር ሲሰራ ዝም ብላችሁ ተስማሙበት ማለት እኮ አይደለም አላህ። ወላ ተናዘዑ ማለት ለእናንተ ሊጠቅማችሁ የሚችል ጉዳይ እያለ፣ ለምሳሌ አንድነት ጠቃሚ ነው። እሱን በተመለከተ አትሟገቱ፣ አንድ ሁኑ ነው የሚለው አላህ። ሙንከርን ነገር በመጥላት አንድ ሁኑ፣ መጥፎን ነገር በማውገዝ አንድ ሁኑ። ከተከፋፈላችሁ አንዱ ደጋፊ አንዱ ተቃዋሚ ከሆነ ጉልበት ታጣላችሁ። ፈተፍሸሉ፣ እቅዳችሁ አይሳካም። አንዱ በሩ በዚህ ቢሆን ይቻላል ይሄ መስጂድ ይላል። ላላላ ይሄ ደግሞ በዚህ ነው መሆን ያለበት ይላል። ለሁለት ይከፈላል። የዚህኛው ቲፎዞ በዚህ መሆን አለበት፣ የዚህኛው ቲፎዞ በዚህ በኩል አለበት። በቃ የሚገነባው ሰው ይመጣል። ተስማማቸው አልተስማማ ነው ስራው ይደናቀፋል። አልከሸፈም እቅዱ። አዲስ አበባ የሆነ መስጂድ ልናሰራ ብለን በጎ አድራጊ ልሰራ እችላለሁኝ አለ። በቃ ሂድ ብለን ወሰድ ነው። እኔ ባለሁበት መስጂዱን አየን። ማሻ አላህ ማሻ አላህ። ኮሚቴው ውስጥ ተጽዕኖ ማድረግ የሚችል ሰው በሩ በዚህ በኩል እንዲሆን ፈልጓል። የሆነ ቦታ ማለት ነው። እንደዚህና እንደዚህ አይደለም። አካባቢው ደግሞ አብዛኛው የሚለው እኔም ብጠየቅ ሌሎችም የሚሉት በዚህ መሆን አለበት ይላሉ። እኔ ለማሳመን እንደ እዚህ መካከል ላይ ሆኖ በሩ አልኩት። ሶፉ ይሄንን ሞልቶ በሩንም አልፎት በዚህ በኩል የሚገባ ሰው ምን ያደርጋል? በዚህ ዳሩ ላይ መግቢያ ማለፊያ እናደርግለታለን አለ። ምን አለ በዚህ በኩል ቢገባ ሰው አልኩት። አይሆን ሰውየው ችግር የለውም መሐንዲሱ ይምጣና አመቺ ነው ባለው መሐንዲሱ ይሻላል ከእናንተ አላቸው። ላላላላ መሐንዲሱም ቢመጣ እኛ ባልነው ካልሆነ በስተቀር አይሆንም አለ። ቁጭ ብለን በቃ ተስማሙና ንገሩን ብዬ ወጣሁኝ። ሰውየውን ይዘን ቁጭ ብለን ሰውየው ጋር እያወራን እስካሁን አልጨርሱም ኡስታዝ አለኝ። ምኑ ስለ በር ጉዳይ እስካሁን አይጨርሱም? አዎ። ስንመለስ እንዲያውም ተፋፍረዋል። አሳይሃለሁ አሳይሃለሁ ተባብሎ በቃ ሲወስኑ ይነግሩናል ስለው አንድ አይነግሩን አለኝ። እኔ ማአት ሰው አለ አይደል እንዴ ይሄ ፕሮጀክት ይብሳል ብላችሁ ነው እንጂ እኛ እኮ አለን እኮ የምናውቀው የተሻለ እኮ መሳጅዶች አፋቸውን ከፍተው የሚጠብቁን አሉ። ካልተናበብክ ትከሽፋለህ ብቻ ሳይሆን ጉልበትም ታጣለህ። እዚህ አካባቢ ላይ ያን መስጂድ ለማሰራት ሁለቱ ኮሚቴዎች አንድ ቢሆኑና ቢለያዩ እኩል ነው የሚሆነው ለማስተባበር? አንድ አይሆንም። وهكذا الإسلام في دعوته لبناء الحياة الطيبة إنما يدعو إلى التعاون على البر والتناصح بين أفراد الأمة، لقوله عليه الصلاة والسلام: الدين النصيحة. እርስ በርሱ መመካከር አስፈላጊ መሆኑን፣ መናበብ አስፈላጊ መሆኑን፣ የሚያውቁት ለማያውቁት መምከር አስፈላጊ መሆኑን ነቢ ዓለይሂ ሰላቱ ወሰላም በግልጽ በዚህ ሐዲሳቸው አስተምረዋል። ዲን የሚባለው ነገር መመካከር ነው አሉ። ዲን እኮ ሶላት ነው። ዲን ዘካ ነው። ዲን أمر بالمعروف نهي عن المنكر ነው። ዲን صلة الأرحام ነው። ግን በዚህ ሐዲሳቸው ዲን ማለት መመካከር ነው ብለው የዲን ማዕና መመካከር ላይ ብቻ የተወሰነ የሚያስመስል ሐዲስ ተናገሩ። ምክክር ምንድን ነው? ምክክር ይለያያላ። ለምሳሌ ለአላህ ዲን ነሲሐ ማለት እዚህ ላይ በፍጹምነት በእኽላስ ታዛዥ መሆን ማለት ነው። ለቁርአንም መመካከር ከቁርአን ጋር ማለት ለቁርአን በእኽላስ መታዘዝ፣ አሚን ብሎ መቀበል ማለት ነው። ለረሱል ዓለይሂ ሰላቱ ወሰላምም ያሉትን ነገር ግዴታ መሆኑን፣ የመከሩትን ነገር አሚን ብሎ መቀበል ግዴታ ማለት ነው። ለሙስሊም መሪዎችስ ሐሳብ ማቅረብ ማለት ነው። የሚያበላሹ ከሆነ፣ እየተበላሸ ከሆነ ሐሳብ ልታቀርብላቸው ግድ ይላል። አይ ሐሳቡን ደግሞ አሳምነውሃል ልትገድ አቅርበህ እንኳን ካልተቀበሉ እነሱ ያሉትን መፈጸም የግድ ይላል። የሙስሊም መሪዎች أئمة المسلمين፣ عامة المسلمين ስ ሙስሊሞች ጠቅላላ ማህበረሰብ ውስጥ ላይ ምንድን ነው ምክር የምታደርገው? የማይጎዳቸውን ነገር እንዳይሰሩ አንድ ባንድ ልትመክር ይገባሃል። እንደዚህ በመድረክ ካገኘህ አልሐምዱሊላህ። አለበለዚያ ግን እዚህ ሰፈር ላይ ሊጎዳ ይችላል የተባለ ነገር በየግሉ ሂደህ እንጂ ልትነግረው የማትችልበት እድሉ ካለ በየቤቱ ሂደህ ልታስተምር ይገባሃል። በየቤቱ ሂደህ ልትነግር ይገባሃል። አልሐምዱሊላህ አሁን ሙስሊሙ እንዲህ ያለውን ነገር ብዙውን አልፏል። 100 200 ሰው ቁጭ ብሎ ምክሩን ይሰማልሃል። የሆነ ነገር ይህን እንዳትሰሩ አደራችሁ ብትል፣ ይሄ ነገር እንዳያመልጣችሁ እኔ አይቼዋለሁኝ፣ ለሙስሊሙ የሚጠቅም ነው እንዳትቀሩ ብሎ ለመናገር መሳጅዶቻችን ትላልቅ መድረኮች ናቸው። ግን ብዙ መሻይኾች፣ ብዙ ዑለማዎች ለኡማው የሚጠቅም ውስጥ በውስጣቸው እምቅ አድርገው ይዘው አይመክሩም። አንዳንዱ እንዲህ ብዬ ስናገር እንዲህ እና እኔ ያወቅኩትን ሁሉ ለጃሂል መክሬ በመግሪቡና በእሻ መካከል መክሬ ልጨርስ ነው አለኝ። እና እኔ 30 ዓመት የተማርኩትን 30 ዓመት ሄዶ ይቅራ አለ። ላላ ያንተ 30 ዓመት ዓሊም ልትሆን፣ ፈቂህ ልትሆን፣ ሙሐዲስ ልትሆን ምናምን ነው። ግን ዓመተ ናስ ሊሰራው የሚገባው ብዙ ሐሰናት የሚያመልጠው አቀል ሸይ። አሁን ሰዎች ሐሰናት ያስፈልጋቸዋል። ሐዲስ ከማሐፈዝ ይልቅ ከሐዲሱ ውስጥ የተገኙት ኸይሮች እንዳያመልጡን የምንነጋገራቸው ነገር አሉ። ኢማሙ የሚሰሙትን information ይህ ህዝብ አይሰማም። ኢማሙ ያነበቡትን ነገር እንትኑ አይቅም። ኢማሙ በደንብ ዛሬ ሲያነቡ لا إله إلا الله ይህን ለህዝቡ ቢሰማልኝ የሚሉት ትልቅ አጅር ያለው አለ። ሰሓቢዮች መካከል የተከሰተው ልንገራቸው። አንድ ሙስሊም ሙስሊም ወንድሙ ሙቶ ጀናዛ ሰግዶበት እቀብር ሂዶ የሸኘና የቀበረ ሰው 2 ቂራጥ አለው አሏቸው። ያልሰሙ ሰዎች ነበሩ። ለካን ችላ ይሉ ነበረ። እንደኛ ሀገር ሰው፣ እኛ ሀገር ሰው እኮ ችግር የለውም። እኔ አላቅም የዚህን ሀገር ሰው፣ ግን ብዙ ሀገሮች ላይ ቀብር ይመጣል። የሚያሳስበው ያ የሞተበት ሰውዬ ማየት አለማየቱ ነው እንጂ ሰገድኩበት፣ ቀበርኩት ምንም የሚያስብ ነገር የለም። አንዳንዱ እንዲያውም ሶላት ሰግዶ፣ ሶላትና ቀብር የተለያየ ከሆነ ሶላት ሰግዶ ቀብር አብሮ አይሄድም።
ሁለት ቂራጥ አለው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህንን ሰሐቢዩ ሲያወራ የሰማው ሰሐቢ ሲያወራ ሳይሰማ የቆየው ምን አለ? ቀድ ፈረጥና ቀራሪጥ አለ። እንዴ ይሄማ መዓት ቂራጦች አምልጠውናል ማለት ነው እኮ። ቂራጥ ማለት ምን ማለት ነው? አንድ ብርጭቆ ማለት ነው። 1 ኪሎ ማለት ነው። ሼህ ማን ነው የሚነግረኝ? ምን ጦሳ? አሕሰንት፣ ጥሩ አድርገዋል። ወላሂ مثل جبل أحد ከጦሳ ይበልጣል ያንሳል? ወደ ላይ እንኳን አይበልጥም ብዙ ሲታይ ግን በጣም ረጅም ነው። ረጅም፣ በጣም ረጅም ነው እኮ። ረሱል ዓለይሂ ሰላቱ ወሰላም አንድ ቂራጥ የኡሑድ ጋራን የሚያህል ነው አሉ። እኔ በአላህ ይሄን ጀናዛ ብቻህን አጥበህ ቆፍረህ ስትቀብር የጦሳ ጋራን የሚያህል ወርቅ እሰጥሃለሁ ብትባል ምን ታደርጋላችሁ? የራሱ ጉዳይ ነው ብትሉት? እንዴ ሰው ጀናዛ መሸከም ይከብዳል። ብቻ ምን ታደርጋለህ? ግን ብቻህን ይሄንን መፈጸም ከቻልክ ብትባል ምን ታደርጋለህ? አትሞክሩም? ትልቅ ፈተና ነው አይደል? ይሄ ከባድ ነው። አይ የጦሳን ያህል ወርቅ ለማግኘት ነው። ዘዴ ትፈልጋላችሁ። እስቲ እንዲሁ እሺ አንድ ሰው ጋር ሁኜ እንኳን አትሉም? ምክንያቱም የጦሳ ጋራ የሚያህል ወርቅ ለሁለት ብንሰነጥቀው ይበቃል አይደል? ቢገኝ ያ ሰላም፣ ለደሴ ሰው በሙሉ ሳይበቃ ይቀራል። ነቢ ዓለይሂ ሰላቱ ወሰላም ጀናዛ ሰግደህ የምታገኘው ይህንን እኮ ያልሰሙ ዘመዶች አሉን። ሰምተዋል። ሁሉም ጃሂሉ የግድ ቡኻሪ ሙስሊም መቅራት አለበት። ይህን ለመስማት መነገር አለበት። ተዓውን አለል ቢር ማለት ይህን በመንገር ማለት ነው። ሸኾች ህዝቡን ልትረዱ ይገባችኋል። ይህን በመንገር በይኒ ወበይነኩም እናንተም ዛሬ ሰማችሁ አይደለ? እንዲሁ አልሰማም ይሄን ሐዲስ ብላችሁ የምታስቡትን ሰው ንገሩልኝ አደራ ኢንሻአላህ። ጠይብ خلاص نتعاون على القراط على جمع القراريط። እነዚህ ቂራጦች ዋጋቸው መቼ መሰላችሁ የሚታወቀው? ብዙ ሰው ጀናዛ ሲሰገድ ዝም ብሎ የሚያይ ሰው አለ። የለም? እንደ ዙሁር ተሯሩጦ አብሮ ይሰግዳል። እባክህ ፈርደል ኪፋያ ነው፣ ገና ከደረሶች ነው የሚጀመረው። ፈርደል አይን መሰለ እንዴ? ፈርደል ኪፋያ ነው። አላ ፈርደል ኪፋያ ማለት አትስራ ማለት ነው እንዴ? ካልሰራኸው ወንጀሉ አይመለከትህም ለማለት ነው እንጂ መስራቱማ ይኸው የሚያስገኘውን። ሱብሓነላህ። አሁን እዚህ ቤት ቁጭ ብላችሁ የሆነች ሰዓትን አሳልፋችሁ የሆነ ረካዓተይን በመስገዳችሁ ሐጅ እንደሰራችሁ የሚቆጠርበት አጅር አለ። ማን ነው የሚነግረኝ? ما في أحد من الشباب؟ رجاء رجاء، لا أريد طلبة العلم، ما يمكن الخيانة. ሐጅ እዚህ ቁጭ ብሎ አሁን ሰው ሐጅ ኮሮና ምናምን ተዘጋ አይደል? ዑምራ የለም። ሀብታሙ ሁሉ መሄድ አልቻለም። ሀብታሙ ሁሉ ሐጅ ማድረግ አልቻለም። አላህ ሐጅን ይክፈትልን፣ ዑምራን ይክፈትልን ያ ረብ። አምን ሰላም አምጥቶ ሐጅና ዑምራን አላህ ከፍቶልን በሰላም የምናገኝ አላህ ያድርገን። ግን እሱን ያልቻለ እዚሁ ቤቱ ባለበት የሆነች ትንሽ ስራ ሰርቶ የተሟላ ሐጅ እንደሰራ ይቆጠርለታል የተባለ ኸይር ስራ አለ። ምንድን ነው እሱ? ለየቲም በማብላት ነው አይደል? አውቄያለሁ። መሻይኾችማ አሁን የጨነቃችሁ ይህን ሁሉ ህዝብ ሳንነግረው እንዲያው የሁሉ እጁን አለማንሳቱ ብላችሁ ነው አይደል? አንድ ልጅ ብቻ ነው እጁን ያወጣው። እኔ ይህም ይሁን ምን አውቃለሁ። የወሎ ሰው እኮ አሮጊቶችን ፈራኢድ ያዋርሳሉ ይሉናል። ስለዚህ ይህም ምናልባት እኮ ናሁ ቀርቶ ይሆናል። ምን አውቃለሁ። ቡኻሪን የቀራ እኔ እንዴት አድርጌ እንደምሰጠው አላውቅም። እዚህ ነው እኮ ደግሞ የማይነገረው ለምን እንደሆነ ታውቃላችሁ? እንደዚህ ያለ ጥቃቅን ነገር የሚመስሉት የወሎ ሰው አሊም አይደለ ስማችሁ በጣም ገነነ። አንዳንድ ጊዜ ግን ቢከፍቱ ተልባ እንዳይሆን እፈራለሁ። በአባቶቻችሁ ليس الفتى من يقول كان أبي بل الفتى من يقول ها أنا ذا ነው። በአባት በቅማንት ስም ይህ አይሆንም። እስቲ ንገረኝ። እሺ፣ ሌላ ሰው ሌላ የለም ካንተ ሌላ የሚነግረኝ በትክክል የለም ከጣሊበል ዕልሞቹ ውጭ?
እሺ።
ሰውየው ሰላተል ፈጅር ይሰግዳል።
አይዋ።
እስከ طلوع الشمس። أذكار الصباح ወይም تلاوة القرآن።
أي شيء يفكر بس يجلس.
بعد طلوع الشمس.
አራት ረክዓ ይሰግዳል።
نعم.
አራት።
ركعتين.
ሶስትስ ቢሆን?
يصلي ركعتين.
أحسنت። ሱብሂ ሰግዶ፣ ማንም ሙስሊም ሱብሂ ሰግዶ መስገጃው ላይ ቁጭ ብሎ ዝክር ሲዘክር ሲፈክር ቆይቶ ፀሐይዋ ወጥታ قدر رمح أو رمحين ከፍ ስትል ሁለት ረክዓ የሰገደ የተሟላ ሐጅ እንዳደረገ ይቆጠርለታል አሉ ነቢ ዓለይሂ ሰላቱ ወሰላም። ተብሏል አይደል ሼኽ? ይሄ ሁሉ ሰው ወላሂ ይሄንን ቢያቅ አብዛኛው ያደርገዋል። ሁሉም ላይ ያደርግ ይችላል። እኔ እንዲያው አቅሙ እያለኝ በሽታ ካልሆነ ካልተገደድኩ በስተቀር እንዴት ነው የማስመልጠው? ይሄንን ንገረኝ እስቲ። እዚህ ሰፈር የሚኖር ሰው ሸዋበር ሱብሂ ሰግዶ እስከ ፀሐይ እስከምትወጣ እዚያ ሲቀመጥ 200 ብር ይሰጣል ቢባል አይሄድም? ለነገሩ 200 ብር ዘንድሮ ምንም አትጠቅምም አይደል? ግን እኔ የሚሄድ ይመስለኛል። እንዲህ ወላሂ ሸኬ 2 ብር የሚሰጣል ቢባል 2 ብር ምንም ላይሰራ ይችላል። አሁን ግን እንዲያው እዚህ ሰግደህ ስትወጣ 2 ብር ይሰጣል ምናምን ቢባል ሰው ጀማዓው የሚያበዛ ይመስለኛል። على كل حال التعاون على البر والتقوى፣ አላህን ስብሓነሁ ወተዓላ የሚወዳቸውን ነገር እየሰሩ ለዓመተ ናስ በተለይ የሚጠቅም ነገርን ማስታወስ፣ በተለይ ዑለማዎቹ። ዓሊም ደግሞ ማለት የግድ ፈቂህ፣ ሙሐዲስ፣ ሓፊዝ ማለት አይደለም። ይችን እነዚህ ሁለቶቹ ሐዲሶች ሁለቶቹ አጅሮች ሰምተናል አይደል? እነዚህን ለሰማ ላልሰማ ሰው ማሰማት የእያንዳንዳችን ኃላፊነት ነው። ተዓውን ዐለል ቢሪ ወተቅዋ ብዙ ፋይዳዎች እንዳሉት ይናገራሉ። የመጀመሪያው ተዓውን ዐለል ቢሪ ወተቅዋ ሊመጣ የሚችል በጥሩ ነገር በመልካም ነገር መተባበር ሊመጣ የሚችልበት ሊቀሰቅሰን የሚችል ነገር ያስፈልገናል። ውሃ የምንጠጣው መቼ ነው? መቼ ነው? አለ ነገሮች፣ ብዙ ነገሮች ተባብረው አይደል የሚሰሩት? ዝም ብሎ ባትሪ ይዞ ቢመጣ ማንሳት ይችላል? ካሜራው ብቻ ሊያነሳ ይችላል ያለ ባትሪ? Stand ባይኖረው ራሱን አያለፋውም። በእጁ ወይ ሰውየው መቆም አለበት። እነዚህ ሁሉ ተባብረው ቁም ነገር እንደሚሰሩ አይተናል። የሰው ልጅ የሆነ ሓጃ ለማውጣት በንግግር የሚባለውን ምላስ ሊኖረው ይገባል። በመስማት የሚሰራውን ጆሮውን ይፈልገዋል። በማየት የሚሰራውን አይን ይፈልጋል።
አንተ ሙሕታጅ
ኢላ አኺክ፣ ወንድሜ፣ እህቴ፣ ልጆች፣ አባቶች፣ እኛ ብቻችንን ፋይዳ ልንሰጥ አንችልም። አያችሁ፣ ሶላት እንኳን፣ ሶላት እኮ እያንዳንዳችን ነው ግዴታ ያለብን አይደል? ግን ሶላትን በጋራ ስንሰግደውና በግላችን ስንሰግደው ልዩነቱ ስንት ነው? 20 ስንት ነው? 27፣ 27። ብቻህን ስትሰግድ ያንኑ ሶላት እንደውም ከጋራው ከምትሰግደው በተሻለ እንኳን ብትሰግደው የምታገኘው አንድ ነው። ጀማዓ ጋር በመስገድህ ከአንድና ከሁለት በላይ ካሉ ሰዎች ጋር ከሰገድከው 27 ታገኛለህ። እንደዚህ ጀማዓ ሰፊ አምስት ሶፍ ስድስት ሶፍ የሚሰገድበት ጀማዓ ላይ ከሰገድክስ በዚህ ደግሞ የበለጠ ታገኛለህ። ከ27ቱ ሌላ ይሄ ነው። ከዚህ የበለጠ ደግሞ ራቅ ያለ ቦታ ላይ የነበርክ ሆነ ወደ መስጂድ ጀማዓ ነይተህ ከመጣህስ في كل خطوة በየእርምጃው የሚጨመር አጅር አለው። أول صف ከሰገድክስ ሁለተኛ ሶፍ ከሚሰግደው የበለጠ ነው። በቀኝ መሆንና በግራ መሆን ራሱ የበለጠ አጅር አለው።
ከዚያ በኋላ ደግሞ ኢኽላሱ ከተጨመረበት አንዳንዱ ምንም ዱነ ኢኽላስ የሚሰግድ አንድ አስረኛ የሚያገኝ ሲኖር፣ ሌላው ደግሞ ካለው ከውስጡ ዝግጅትና ጭንቀት አኳያ ግማሽ ወስዶ የሚሄድ አለ። እዚሁ ሶላት ላይ እንኳን። ስለዚህ تعاون على البر والتقوى፣ تعاون على الإثم والعدوان በኢስላም ምን ቦታ እንዳላቸው ሁለቶችን ማየት ያስፈልጋል። ረሱል ዓለይሂ ሰላቱ ወሰላም የአንድን ሙስሊም ጭንቀት ያነሳ ያስወገደ፣ አሁን የራበውን ያበላ፣ የታረዘውን ያለበሰ፣ የታመመውን ያሳከመ ምናምን ነገሮች አሉ አይደለ? የተደናገረውን ያብራራ፣ የማያውቀውን ያስተማረ፣ እነዚህ ሁሉ من نفس عن مؤمن كربة من كرب الدنيا፣ ከዚች ዓለም ከዱንያ ችግር አንዷን እንኳን ችግር ማንሳት የቻለ ማስወገድ የቻለ ሙስሊም አባት አማኝ አላህ የቂያም ቀን ካሉበት ኩርባዎች ጭንቆች አንዱን ያነሳልሃል። الله أكبر። فرج الله عنه كربة من كرب يوم القيامة። የቂያም ቀን ጭንቀቶች በጣም ከባድ ናቸው አይደል? መቼም እዚህ ቤት ብዙ ጊዜ ቁርአን ተፍሲር ይቀራል አይደል? يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه። የአኼራ ጭንቀት በጣም ከፍተኛ ከመሆኑ የተነሳ እናትህን ፊት ለፊት እንኳን ብታያት ትሸሻታለህ። አባትህንማ ተወው፣ ወንድምክንማ የበለጠ። يوم يفر المرء من أخيه وأمه وأبيه وصاحبته፣ አረ ከሚስትህ። የሰው ልጅ እኮ የጭንቀት ጊዜ ሚስቱን ሊለያት አይፈልግም። ለተለያየ ችግሩም ሲባል ላላ ይለያል የቂያም ቀን። ለምን? لكل امرئ منهم يومئذ شأن يغنيه፣ ለራሱ የሚሆን በቂ ጭንቀት ስላለበት የሌላ ጭንቀት መስማት አይፈልግም። يود المجرم لو يفتدي፣ يود المجرم لو يفتدي من عذاب يومئذ ببنيه وصاحبته وأخيه وفصيلته التي تؤويه ومن في الأرض جميعا ثم ينجيه። የቂያም ቀን ጭንቀት በጣም ከባድ ከመሆኑ የተነሳ እናቱንም አባቱንም ሚስቱንም እህቶቹንም ወንድሞቹንም ልጆቹንም በሙሉ፣ አረ ምን እነሱን ዘር ማንዘሩን፣ አረ እነሱን መች ጠቅላላ የሰው ዘር በሙሉ ለሱ ፊዳ ሆነው እሱ ነፃ ቢሆን የሚመኝበት፣ ይህን ያህል የሚጨነቅበት፣ ዓለም በሙሉ ነዶ እሱ ነፃ ቢሆን የሚመኝበት ቀን አለ ይለናል አላህ። ورد في الحديث أن النبي صلى الله عليه وسلم أخبر የቂያማ ቀን አንድ አባት ወይም አንድ ሰው አንዲት ሐሰና ጎላበት ያፈላልጋል። 1 ሚሊዮን ብር ተብለህ 100,000 ቢጎልህ ወዴት ነው የምትሄደው? ወደ ዘመዶችህ፣ ወደ ጓደኞችህ አይደል የምትሄደው? የቂያም ቀን ልትገባ ነበር፣ አንተ ግን እቺ ነገር ትጎልሃለች ተባልክ። ልጆቹንና ሚስቶቹን ይሰበስባል። ልጆች ምን አይነት አባት ነበርኩ ይላቸዋል። ኦ نعم الأب أنت፣ አንተ በጣም የምታምር አባት፣ መልካም አባት፣ ወደር የሌለው አባት ነበርክ። ለሚስቱ እንዴት አለሁ ባል ነበርኩ ይላታል። አንድ ከሆነች፣ ሁለት ከሆኑ፣ ሶስት ከሆኑ፣ አራት ከሆኑ ምን አይነት ባል ነበርኩኝ ይላቸዋል። نعم الزوج أنت፣ እንዳንተ ያለ ባል የት ነበር? ወደር አልነበረውም ዱንያ ላይ ይሉታል። ወላጆችን እናቴ ኡማ እንዴት ምን አይነት ልጅ ነበርኩኝ? كنت ابنا بارا፣ እንዳንተ ያለ ልጅ ማን ነበረ?
ለአባቱ ይጠይቃል። ቤተሰቦቹን በሙሉ ይጠይቃቸዋል። ይህን ሁሉ ሁሉም ያመሰግኑታል። አንተ አረመኔ አይሉትም፣ ኒዕማ ይለታል። ከዚያ በኋላ ምን ይላቸዋል? እንግዲያውስ ዛሬ ይኸው የምታዩት የሂሳብ ቀን ነው። ሁሉ ነገር ተሟልቶልኝ አንድ ሁለት ሐሰናዎች ጎለውብኝ ነው። እስቲ እናንተ ሙሉልኝና ልረፍ ይላቸዋል። ምን ይላሉ? አማ ሀዛ ላ፣ ይሄማ የለም። ለምን? እያንዳንዳችን ስንት ጭንቀት ላይ ነው ያለ ነው። ዱንያ ላይ እኮ 100,000 ብር ጎሎኛል ስትለው እኔ የሆነ ነገር ልሰራ ፈልጌ ነበረ፣ በቃ 100,000 ብሩ ይቅርና ሙላና ግዛይ ሊልህ ይችላል። ይሄ ምክንያቱም ይከፈላላ። የእሱ ጉዳይ ቢቀር ይህን ያህል important አይደለማ። أما في الآخرة لا፣ እኔ ይህን ያህል ለአንድ ሐሰና ትቆማላችሁ የተባልን ሰዎች የጦሳ ጋራ አይደለም የኡሑድ ጋራን ያህል አንድ ጀናዛ ላይ ተነስተህ ሰግደህ ከዚህ የሆነ መቃብር ላይ ሄደ ወይዚያ ማዶ ወደ በባጃጅ ሰግደህ በመምጣት ይሄን ሐሰና ታገኛለህ ተብሎ ሙስሊሙ ሲሳነፍ አይገርምም ወይ? ሱብሂ ሰግደህ አጠገብህ ያለ መስጂድ ላይ ተመልሰህ መጥተህ ምን ታደርጋለህ? ትንሽ ቆይተህ ሁለት ረክዓ ሰግደህ ቤትህ ከገባህ ሐጅ ታማ ታማ እኮ ነው የሚሉት ረሱል ዓለይሂ ሰላቱ ወሰላም። ዑምራ የሚል ሪዋያ አለው። ሐጅ የሚለው ግን በጣም ይገርመኛል፣ ያጓጓኛልም። ሰው ሐጅ ካልሄድኩ ብሎ በጣም መከራ የሚያየው። አንዳንዱ ግን ይህንን ሐጅ ካረኩኝ ይሰቅጣል ወይ ሐጀ ይላል። ይሰቅጣል? አይሰቅጥም። እሱን ያህል አጅር ያገኛል ማለት ነው እንጂ ይህም አይሆንም። من التعاون إصلاح ذات البين፣ በሰዎች መካከል ያለውን ኺላፍ ማቀዝቀዝ ማብረድ። አስታራቂዎች እንሁን፣ አጣዮች አንሁን። ያ ጀማዓ በማጣላት አጅር የለውም፣ በማስታረቅ ግን ትልቅ አጅር ነው ያለው። وتعاونوا على البر والتقوى ማለት على إصلاح ذات البين አንዱ ነው። من إصلاح ذات البين ባልና በሚስት የተለያዩትን፣ በወንድምና በእህት የተፈጠረውን ኺላፍ እሱ ብቻ አይደለም፣ በጀማዓ መካከል፣ በወጣቶችና በአዛውንቶች መካከል፣ በዑለማዎችና በምሁራኖች መካከል፣ በሴቶች ጀማዓና በወንዶች ጀማዓ መካከል ይህንን ማስታረቅ እኮ ነው። የአንድ መስጂድና የሌላ መስጂድ ጀማዓ፣ የአንድ ከተማና የሌላ ከተማ ዝም ብላችሁ አቱ በላይ ይነሳል፣ በላይ ይመጣል። ኺላፍ ካለ አልኺላፉ ሸር። አንዳንዱ አይ የእኛ ጀማዓማ አልሐምዱሊላህ ሰላም ነው። ታዲያ የት ነው? የዚያ ከተማ ነው አይደል? ያ ከተማ አንተ አይመለከትህም? አይ ሌላ ሀገር ነው። የት ሀገር? ቁርአን ምን አለ? ወኢን ጣኢፈታን ሚነል ሙእሚኒን እቅተተሉ ፈአስሊሑ በይነሁማ አለ አላህ። ሁለት ቡድኖች ቢጋደሉ አለ፣ ሁለት ቡድኖች ተነስተው ጦርነት ቢያስቡ ፈአስሊሑ በይነሁማ፣ የመጀመሪያ እርምጃችሁ ማስታረቅ ነው። አያችሁ ያለባችሁ ትእዛዝ። ሁለት ቡድን ተነስቶ ጠብ ሊፈጥር ሲል የእያንዳንዱ ሙስሊም ኃላፊነት ማስታረቅ ነው። ጠይብ አይ ታረቁ ሲባል ከታረቀማ አልተጣላም እኮ። ድሮም እፍረቱን የሚገልጥለት ነው የሚፈልገው ማለት ነው። እኔ እነሱ ጋር አዎ እኛ እነሱ ጋር ልንታረቅ አናደርገውም። ሳናሳያቸው ደግሞ እነሱ እምንት ናቸው፣ እዚህ ግቡ የማይባሉ ምን የሌላቸው ምን የሌላቸው። ስለዚህ እኛ በፍጹም አንታረቅም፣ የበላይነታችንን እናረጋግጠን እንጂ። ኧረ ጉድ ነው። እና ምን ታደርጋለህ እንዲህ ስትባል፣ እንግዲያውስ አላህ የላችሁ እኛ ሞክረናል ብለን ነው መመለስ ያለብን። ቁርአን ቀጥሎ ሌላ ሁለት እርምጃ ሁለተኛ እርምጃ አለ። ምን አድርጎ አለ? ያ ሰላም ከባድ ነው ለካ እናንተ ይሄ እስልምና ለካ ነው ከባድ ነው። ፈቃቲሉ ለቲ ተብጊ ሐታ ተፊእ፣ እምቢ ያለውን ቡድን ቀጥቅጡት አለ። ቃቲሉ ማለት በሉት ማለት ነው። እኔ የተማርኩት ቋንቋ ይሄ ወሎ ነው የተማርኩት፣ እዚሁ ገራዶ ነው። ቃቲሉ በሏቸው ማለት ነው። ያስተማሩ ሸኾቹ ናቸው። ቃቲሉ ማለት እኮ ምከሯቸው ምናምን አይደለም። ይመቱ፣ ጉልበታቸውን ይጡ፣ ምን ምን ይበሉ። የዚያን ቀን ነው መርሃባ ምን ፈልጋችሁ ነው እንዲህ የምትቀጠቅጡን ይበሏቸው። እኛ ከእናንተ ምንም አንፈልግም እንድትታረቁ። ከተመለሰች ይላል ቁርአን። ዛሬ ወግነን ስንመታቸው ቆይተን እሺ ካሉ አሁንም ወደ ዳኝነቱ መካከል ግቡ ይላል። አሁንም አስታርቋቸው ይላል። እውነት እንዲሁ የተኻለፈ ህዝብ የላችሁም? እውነታችሁን ነው። ይቺ ይሄ ቁርአናዊ ህግ ነው አይደል ሼህ? ይሄ ቁርአናዊ ህግ እየተሰራበት ነው ያለው። ኺላፍ ሲፈጠር ዝም አትበሉ። ኺላፍ እኮ የሚነሳው ከትንሽ ነው፣ ከጥቂት ነገር ነው። አለመግባባት። ዘንድሮማ ደግሞ ገለልተኛ የሚባል አለ፣ ደግሞ ተንጋሎ የሚተኛ። አንድ እጁ እዚህ ጋ ነው ያለው፣ አንድ እጁ እዚህ ጋ ነው ያለው። እዚህ ባጢል ነው ካልክ፣ ይሄ ሐቅ ነው ካልክ፣ ይሄ እጅ ወደዚህ ለምን ተዘረጋ? አንተ ራስህ ጤነኛ አይደለህም ማለት ነው። ገለልተኛ እኮ የሚባል ነገር የለም። አለ እንዴ? ኢማ ሐቁ ነው ባጢል። ግን ባጢል ላይ ያለውን ሰው አሳደህ ገርፈህ ምናምን ሳይሆን አስታርቃቸው። ሲታረቅ ይመጣ ፋይዳው። እንዲህ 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 እኮ ያደረግከው ይሄ ስህተት ነው፣ ይሄ ትክክል ነው፣ ይሄ እንዲህ ነው። ስለዚህ አጥፍተህ ከሆነ ካሰው፣ አፉ ተባባሉ። እንደዚህ ነው የሚባለው። ተዓውን ዐለል ቢር ሚን التعاون على البر الإصلاح ذات البين. يا جماعة من التعاون على البر የወንድምህን ችግር አብረህ መካፈል ነው። ብር ቸግሮታል፣ ትረዳዋለህ። ወሂል በላ ማን ነው መላ አጥቷል፣ ትመልልለታለህ፣ ትነግረዋለህ፣ ልምድህን ታካፍለዋለህ፣ ትረዳዋለህ። መርዳት ገንዘብ ብቻ አይደለም፣ መንገድ ማሳየት እኮ እርዳታ ነው አይደል? ሐኪም ቤት የጨጓራ በሽታ ነበረብኝ፣ ፍቱን ሐኪም ቤት አውቃለሁ፣ ና ላሳይህ። እንዲህ ያለ ዕቃ መግዛት ፈልጌ ነበር፣ ና ላሳይህ። መነጽር፣ አዎ እኔ ፍቱን ሰው አውቃለሁ፣ ውሰድ። ሌላ የማይረባ ዕቃ የሚሸጡ ሰዎች ጋር ሂዶ እንዳይበላ ትረዳዋለህ። والله في عون العبد ما كان العبد في عون أخيه። ወንድሙን ለመርዳት ተዘጋጅቶ ባለበት እየሰራ ባለበት አላህ እሱን እየረዳው ነው ያለው። አንተ የምትረዳው ነው የሚጠቀመው፣ ወላ አላህ የሚረዳው? እስቲ ንገረኝ፣ የትኛው ይበልጣል? ከጥቅም አኳያ እኔ አንተን ልረዳ ተዘጋጅቼ ሱሪዬን ሰቅሰቅ አድርጌ ምሸከም ከሆነ ልሸከም፣ እሺ እኔ እየረዳሁ ነው ያለሁት። ለእኔ ማን ይቆማል አሉ ነቢ ዓለይሂ ሰላቱ ወሰላም? አላህ ነው የሚቆመው አይደል? ስለዚህ አሁን ከሁለታችን ማን ነው ተጠቃሚው? እኔ እኮ እረዳለሁ ብዬ ይሄንን አናሰዋለሁ ስል አቅቶኝ እሱ ላይ ልጭንበት ሁሉ እችላለሁ። አምልጦ ሊወድቅበት አይችልም፣ ላይሳካልን ይችላል። እንሞክራለን። ሶስተኛ ሰው አስፈለገ፣ አልቻልኩም። አላህ ግን አንተን እየረዳህ ነው ያለው። አላህ የሚያቅተው ነገር የለም። ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። ሓጃ እንዲወጣላችሁ የፈለጋችሁ እኔ እንዲያው ከዚህ ሐዲስ የተማርኩትን ትምህርት ልንገራችሁ። ተሳስቼም ከሆነ የወሎ ዑለማ ፊት ተናግሬ የመጣሁ ከዚህ በኋላ ማንም የሚናገረኝ የለም ነው የምለው። ከመለሳችሁኝ እዚሁ አስተካክላለሁ። ከዚህ ሐዲስ የተማርኩትን ትምህርት ልንገራችሁ። ሓጃ ሊወጣልህ ትፈልጋለህ? እንደ ጦሳ ጋር የሚከብድ ሓጃ አለህ አይደል? በየቦታ እንዴት እንዲቀልህ ትፈልጋለህ? እስቲ የወንድምህን ሓጃ አውጣ። የኔ ዝም በል እባክህ፣ የኔ የማረገው ነገር ጨንቆኝ ብለህ ድንጋይ ከምትቆረቁር በጣም ትልቅ ሓጃ አለህ አይደል? ለአላህ ስጠውና አንተ የወንድሞችን ሓጃ አውጣ። አላህ ያን ሓጃ ያወጣዋል የሚል ምልክት የለውም ይህ ሐዲስ ሸኽ። والله في عون العبد ما كان العبد في عون أخيه። አንዳንዱ በቃ ራስክን አድን ነው እንዲህ የእኔ ስንት ሀጃ አለብኝ እኮ አንተ አቅቶሃል እኮ ቶ والذين جاهدوا فينا ማለት እኛ በደነገግነው ህግ ወንድሞችን እርዱ፣ تعاونوا على البر ولا تعاونوا على الإثم ላይ ያለ ሰው ለነህዲየነሁም ስቡለና ማለት ደንገርገር ብሎ የነበረውን ዘዴውን እከፍትልሃለሁ ማለቱ ነው ይሉናል ዑለማዎች። አንተ ቀናሁን፣ ለሰዎች ኸይር ሰብ። የዚህ ሀገር ሰው ይህን ርዕስ ለምን እንደመረጥኩ ታውቃላችሁ? የዚህ ሀገር ሰው ደቡብ ሂድ ወለዮ ነው፣ ሰሜንም ሂድ ወለዮ ነው፣ እዚያ ምስራቁም ውረድ ወለዮ ነው ምናምን ሼኽ ነበር። ግን አሁን አሁን የለም። አዲስ አበባ ብዙ መስጂዶች ኢማሞቻቸው የዚህ ሀገር ሰዎች ነበሩ። አሁን ግን ቀንሰዋል። መስጂዱ 300 ምናምን የሚሆን መስጂድ አለ። ምናልባት 50፣ 60፣ 70፣ 80 ወለዮች ሊሆን ይችላሉ። ድሮ ግን ያሉት መሳጅዶች እኛ እዚያ ስንመድ በተለይ ኹጥባ ያለባቸው ይሄ ማቅራት ምናምን የሚፈልጉት መቼስ አንድ ወለዮ መፈለግ ነው እንጂ ነበር የሚባለው መስጂዱ ተሰርቶ አስተማሪ ሲጠፋ። አሁን ለምን ጠፋ? አንዳንዱ አሁን እኮ ወሎ መስጂድ በጣም ስለበዛ ነው፣ ድሮ አልነበረምና ነው። አሃ፣ የዕልሙ ስፋት እየሰፋ አይደለም፣ የመስጂዱ መስራት ግን እየሰፋ ነው ያለው ማለት ነው። አለበለዚያ እድገቱ እኩል ከሆነ ኢማሞችን ዓሊሞችን የማፍራቱ ነገር እየጨመረ ከሄደ መስጂዶችን ቢሰፉ ይበቃል። ለነገሩ ድሮ እኮ አንድ ሼኽ አቀል ተማሪ አልፍያ የሚጨርስ፣ እኔ በነበርኩበት እንኳን እዚህ ገራዶ ውስጥ ቢያንስ ቢያንስ 20፣ 30 አልፍያ ጨርሶ የሚሄድ የነሕው ተማሪ ነበር። አልፍያ የጨረሰ ሰው ደግሞ ለኢማምነቱ ለማቅራቱም ይሞክራል አይደል? አሁን የለም፣ በጣም ጥቂት ናቸው። ዙሪያውን የነበሩ ነሕው አስተማሪዎች፣ ፊቂህ አስተማሪዎች በሻፍዕያው በሐነፍያው በምናምን እየደከመ አልመጣም። አንዳንዱ ሰው ከተማ ገባና ነው ሰው ይላል። ጠይብ፣ ህዝቡ ወደ ከተማ ስልጣኔውን እያሳደገ ሲመጣ ትምህርቱንስ ማሳደግ አያስፈልግም? አረብ ገንዳ 20፣ 30 ተማሪዎችን ተቀብሎ በ2 ዓመት ኢማሞችን አሰልጥኖ በመላኩ ይህንን ወረታ ይህንን የነበረ የዚህን የወሎውን የገበሬውን የመሻይኾችን የማህበረሰቡን ውለታ ያስቀጥላል ብላችሁ ታስባላችሁ? አገር ጮሬ ስንት ትምህርት ነበር? ስንት ተማሪ ነበረ? ገንፎች ስንት ነበር? ጂሲር ስንት ነበር የሚማረው? ደረቅ ወይራ ስንት ነበር የሚማረው? ያ ሁሉ እኮ እየደከመ መጥቶ እዚህ በከተማ ይሸፈን ከተባለ አረብ ገንዳም ሸዋበርም ሌሎችም ሌሎችም መስጂዶች ቢያንስ ቢያንስ 100 100 ተማሪዎችን እያስመረቀ በየ2 ዓመቱ በየዓመቱ ማስመረቅ መጨረስ አለበት። አይመስላችሁም? ድሮ ገበሬዎቹ እኔን ጨምሮ ብዙ ከእጅ ወዳፍ በላይ ያልነበራቸው ከልጆቻቸው ጋር እኛን ቀልበው ነው ያስተማሩን። ይህንን ያስተማሩ ሰዎች ደግሞ የእናንተ አባቶች ናቸው። አብዛኛው ከገጠር የመጣ ነው አይደል? ይሄ ነው የከተማ ነው። እናንተ አታውቁም፣ እርግጠኛ ነኝ። የዚህ የሰፈሩ አውሬዎች እንኳን ብትጠየቁ በስዕል እንጂ ሄዳችሁ ላታዋቸው ትችላላችሁ። ግን አብዛኙ የደረሳ ቀላቢዎች አልነበሩም ዘሮቻችሁ? ከተማ ላይ ደረሳ ብትቀልቡ ምን ነውር አለው? ችግር አለው? ኑሯችሁ ከአባቶቻችሁ በታች ነው? ከገበሬው ሐታ ነጋዴስ ቢሆኑ ከአራዳ ነጋዴዎች አሁን እዚህ ኪዮስክ የሚነግደው አይበልጥም? በከዚያን ጊዜ አራዳ ነበር የሚባለው። ማን ነበር የሚባለው? ትልቁ ገበያ የሀብታሞቹ እዚያ ወደ እንትኑ መውጫ ላይ ወደ አሁን ሀብት የለም። እውነት በጣም የደከመው ኢማን እንጂ ኢኮኖሚው አይደለም። እኔ ለምንድን ነው ደረሳ መቀለብ? አባት ልጄ ይቅርብኝ አገልግሎቱ ብሎ ላከ። ቀለቡን አብሮ መላክ አልቻለም እሱ። አንተ ደግሞ እኮ ዋጅብ አለብህ። ያን ደረሳ ተቀብለ አስተምረ ብትፈልግ ለጎጃም፣ ብትፈልግ ለጎንደር፣ ብትፈልግ ለአፋር፣ ብትፈልግ ለባሌ መላክ አለብህ። ይሄ ነው እኮ ባብ ተዓውን ማለት ይሄ ነው። የኢትዮጵያ ሙስሊሞች ታዲያ ተባብረው ነው እንጂ የትኛው ወቅፍ ነው ያስተማራቸው? እዚህ የምታውቋቸው መሻይኾች፣ ኢማሞች ረሕመቱላሂ ተዓላ ዐለይሂም የሞቱትም ያሉትን ህይወታቸውን አላህ ያርዝምላችሁና በወቅፍ ላይ ተምረው ነው እዚህ የደረሳችሁት? ሐጅ አህመድ ኢብራሂም ረሕመቱላሂ ተዓላ ዓለይህ፣ ሼኽ አደም ሙሳ ረሕመቱላሂ ዓለይህ በወቅፍ ተስረው ተምረው ነው እዚህ የደረሱት? ወላሂ ገበሬዎች ቀልበው ነው። እኔ እንደዚህ ነው የማውቀው። እኔ ምንም ዘመድ የለኝም። ከጎጃም መጣው፣ ደረቅ ወይራ ያዙኝ፣ ቀለቡኝ፣ አስተምረው ላኩኝ የምችለውን ያህል። ለምንድን ነው አሁን ይሄ ትውልድ ይህንን ኃላፊነት ማስቀጠል ያልቻለው? እንዲያውም በተሻለ መልኩ ነው ማስቀጠል ያለባቸው። ስለዚህ እኔ ዛሬ አይቻለሁኝ ጅምር፣ ባለፈው መጥቻ አይቻለሁ። አልሐምዱሊላህ ቀጥለዋል፣ ተማሪዎች አሉ። ግን ተማሪዎች ውጤታማ እንዲሆኑ አንደኛ የሆነ ሸህ እዚህ አስቀምጠን በጣም ለፍቶ ተጨንቆ መጥቶ 30 ተማሪዎችን፣ ስንት ናቸው ተማሪዎች? 40 ተማሪዎችን ከማቅራት 400 ማቅራት ደስ አይልም? አንድ ነው ሰውየው እኮ 400 ሲያስተምር የሚሰሙት አንድ ነው። ግን 40ዎች ላይ ከሚለፋ
130 ነው።
130 ነበረው። 130 ይኸው 200 ማስተማርና አንድ ሰው ማስተማር። አሁን ይችን የምላችሁን ነገር ለ10 ሰዎች ማስተማርና ለዚህ ማስተማር ለምን አረብ ገንዳ እንደመረጥኩ አውቃችኋል? መስጂድ እኮ ሞልቷል።
ከጭፍራ ሰው የደሴ ሰው ሀብታም ነው። ከጭፍራ ሰው
ኦ ደሴ እኮ እኔ አልናገርም።
ቦታ የለኝም እያልኩ እየመለስኩ ነው። ደረሳ እየመጣ
ቦታ የለኝም ማለት ቀላቢ የለም።
ምን አደርጋቸዋለሁ እያልኩ በየጊዜው ይመጣል ይመለሳል።
ግን ወላሂ ደረቅ ወይራ አንድም ቀን ቀላቢ አጣን ብለው ሲመልሱ አላቅም እያለሁ ገንፎች 500 አገር ጮሬ 500 ደረሳ ይመጣል፣ ዝም ብሎ ይቀለብ ነበር። ከሀገር ጮሬ ሰፈር እናንተ የደሴ ሀብታም አንሶ ነው እንዲሁ አላህ ያቅባችኋል። እንዲሁ ትራፊ እንኳን ብትሰጡን አንድ ቤት ሁለት ሰው መቀለብ የሚችል ሰው የለም እዚህ። እኔ እኮ አላቃችሁም፣ የሚያውቃችሁ ግን ኻሊቅ አለ። ወላሂ ወአዕለም ውስጥህን ያውቃል። ለኢን ሸከርቱም ለአዚደነኩም፣ ለአዚደነኩም ማለት ብር ጨምራለሁ ማለት እኮ ነው። አላህ ካመሰገናችሁ ማለት ሚነ ሽኩር ደረሳ መቀለብ ነው። እስቲ የሆነ ቢድዓ እንስራ እዚህ። ቢድዓ ምን አይነት ቢድዓ? በቃ ከተማ ላይ ያለ ሰው አንድ ክፍል ሰጥቶ ለዘበኛ ክፍል ትሰጡ የለም እንዴ? ለሰራተኛ ክፍል ትሰጡ የለም እንዴ? ቤታችሁ ውስጥ ለደረሰ አሽ ማደሪያው መስጂድ እናስፈቅድ፣ አይደሩባችሁ። ጥሩ ነው አልሐምዱሊላህ። አሁን አጅነቢ ጋር ምናምን ይሸማቀቃሉ ልጆቹ ምናምን። እሺ አዳር እዚህ እናምጣቸው፣ ባይሆን አንድ ፍራሽ ግዙ፣ አንድ ምናምን ከነ አሟሉና እዚህ እናምጣ መኝታ ማሻ አላህ። ግን ቀልቡት። እኔ ወላሂ ደሴ ላይ መጥቼ ቀላቢ ጠፋ ደረሳ እኔ ስለሰማሁ እኮ ነው። እንዲህ በስ አሁን የተስተካከለው እሳቸው እንደነገሩኝ ሳይሆን ቁጥር ሳይ ባለፈው የሆነ የጎዳና ተዳዳሪ የተሰበሰበበት መስል 10 15 ሰዎች ለምንድን ነው እንዲህ የሚሆነው? ሼህ መሐመድ አንዋር፣ ሼህ ቱላ ስንት ነው ያስመረቁት ዛሬ? 2200 ተማሪ ማንቱላ የሚባሉ ሰውዬ እዚህ በባሌ ወላ በአርሲ አካባቢ ያሉ ሼህ አስመርቀዋል ዛሬ። እኔ የምለው 2 ዓመቱ ሞልቶ የደሴ ሰው ሊያስመርቅ ነው ተብሎ 40 ነው የምታስመርቁት? አታፍሩም? ምን ጎደለ ልትሉ ነው የዚያን ቀን? እርግጠኛ ነኝ የዚያን ቀን ትልቅ ድግስ ታረጉና ማሻአላህ እኛ ድግሳችሁ ይቅርብን፣ ደረሶችን ቀልቡልን። እኔ ሼህ ሐሰን ቢኖሩ የበለጠ ነበር ልናገር የነበርኩት። እሳቸውም አሁን ከእንግድነት አልፈው ወደ ባላባትነት ጀምረዋል። ይህን ህዝብ አልነገራችሁትም፣ ፋኢዳው አልነገራችሁትም። እዚህ እየተከፈለ ያለው መስዋዕትነት በጣም ትልቅ ነገር እኮ ነው። ኢማሞች ሊወጡ እኮ ነው። ይሄ ልጅ እኮ እኔ የቀለብኩት ነው። ሱብሃንአላህ፣ እኔን የቀለቡኝ እናቶች ቴሌቪዥን ላይ ብቅ ስል በቃ የወለድኩት ልጅ ነው የሚመስለኝ አሉ። ሰሞኑን ሂጄ ባለፈው መጥቼ ሳላይቻቸው አንጀቴ ቁርጥ ነው የሚለው አሉ። ደስ አይላችሁም?
አሁን እሳቸውን ቀልቦ እዚህ ያደረሰ ሰው እንዲሁ እዚህ መጥቶማ ካያቸው ተው የሆነ አጋጣሚ ቢያቸው እንዴት ኧረ አጅሩም እኮ እንደዚሁ ነው። የትበዑ ልመይተ ተላታ አሉ ነቢ ዓለይሂ ሰላቱ ወሰላም። የሞተን ሰው የሚከተለው ሶስት ነገር ነው አሉ። ቤተሰብ እያለቀሰ ይከተለዋል። ገንዘቡም እንግዲህ መኪናው ምኑ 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 ብሎ አብረው ይሄዳሉ። ሶስተኛው ስራው፣ ስራው ማለት ደረሳ የቀለበው ማለት ነው። አንዳንዱ መስጂድ መስራት ላይ ሲባል ማሻ አላህ ደረሳ መቀለብ ሰርቶ አይበላም ወይ ሰርቶ መብላት አቅቶት መስሎ ነው። እኔ በንግድ ላይ በሰማራ አሉ ከሚባሉ አንቱ ከሚባሉ ነጋዴዎች እንደመሆን አውቄያለሁኝ፣ አረጋግጫለሁ። ምክንያቱም ከኔ ያልተሻሉ ብዙም እንደው እንትን የሌላቸው ሀብታም ሆኖ አይቻለሁ። ግን ኪታቡን እንትወው አይወጅብባችሁም? ፈርዱል ኪፋያውን ማን ያሰቅጣል? ማስተማሩን። ለዚህ ነው ያንተ ልጅ ዶክተር ሲሆን የዚያኛው ሰውዬ ልጅ ደግሞ ዓሊም ይሆናል። ዶክተሩ የታመሙትን ያክማል፣ ዓሊሙ ደግሞ ጃሂሎቹን ያስተምራል። እንደዚህ ተባብረን ካልሆነ አይሆንም። ሁሉም ዶክተሮች ቢሆኑ ፋይዳ አለው? ሁሉም ልጆቹ እንዲሆኑለት የሚፈልገው ምንድን ነው? ዶክተር። ለምን? ቁስል ማፍረጥ ፈልጎ ላ ከቁስል ማፍረጥ በስተጀርባ የሚመጣው አንዱ እኮ ነው። ለሆነ ልጅ ሊያጭ ሂዶ ሀብታም ቤት እነዚያ የሚታጩት የምትታጨው ልጅ ቤተሰቦች ቁጭ ብለው አጎትና አጎት ወንድሞች ምናምን ቁጭ ብለው ኢማን አለው ሼህ ኢማን አለው ይሏቸዋል። የኔ ቢጤ ኧረ ኢማን አወል ሶፍ ነው የሚሰግደው፣ ኢማን ኢማም ጥቅ ነው አሏቸው። እንዴት? ኧረ ኢማን ነው። አይ ኢማን አለው አልገባቸውም። እሺ ሼህ ዳዕዋ ይወጣል አሏቸው። እንዴ ዳዕዋ 4 ወር ህንድ ሂዶ ነበር፣ ለ7 ደቡብ ሂዶ ነበር። ዳዕዋው ቱርኪያ ነው ቻይና ነው አሉ። አይደል? የዘንድሮ ዳዕዋ ቱርክ ወይ ቻይና ወይ ዱባይ ነው አይደል? በኋላ እያየሁኝ አውሩ ሼህ ተመልከቱኝ አላቸው። ሲያዩ ኢማን አለው ወይ ያልኩት አሉ። ኢማን ምንም ሩቅ ነው አይደል? ግን ሰዎቹ እንደዚህ ማሰብ ጀመሩ። ተዓውን አለል ቢሪ ወተቅዋ ከሌለ ማህበረሰቡ ባዶ ነው የሚሆነው። ስለዚህ በዚህ ሰዓት ላይ ዑለማዎቹን ብቻ ሳይሆን በተለይ ሰዓት ደርሷል፣ አልፏል። የአንቱ ስልክ እኮ ፈርቻት ነው። ሄደናል፣ አልፈናል። አላሁ አክበር። ለዚህ ነው ለምን ቀረሁ ነው ጥያቄው። እሺ ተደወለልኝ በሉና፣ አረ ትጠረጠራለሁ ማለት ነው እንደኔ። 100 ልጆች ሲመረቁ 200 ልጆች እንጂ 40 ልጆች አንድ አጎት የነበሩ አንዱ ልጃቸው 12 ልጅ ወለደ። ይበቃኛል ብዬ ስንት ወልደህ አለው። 12። ወይ ከዚሁ መካከል ጅል ወጥቶለት ምናምን ስራ ፈት ወጥቶለት ምን ዋጋ አለው? እንዲሁ አንድ 20 እንኳን አድርገህ ነው እንጂ አሉ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።